ምግባችን ጠላታችን ነው እያለን ነው ዶክተር።
ከኪሎዬ በላይ በጣም ቦርጫም ነበርኩ።
ዶክተር ስንት ኪሎ እንደነበረ
Huge ብቻ ሳይሆን almost ሽማግሌ ነበርኩ። ለረዥም ጊዜ ሽማግሌ ሆኜ ኖሬ አሁን ጎረምሳ ነኝ።
አሁን እንዴት እንደሆነ፣ ከሚበላው ከሚጠጣው የምግብ አይነት ደግሞ ምን አይነት ትምህርት እየሰጠ እንደሆነ ራሱ
ለ profit የተዘጋጁ፣ ለ market የተዘጋጁ መርዛማ ምግቦች ናቸው።
ምን ያክል ችግር እየፈጠረ እንደሆነ
የዞርኩ ነው ያለሁት። ቀኑን በሙሉ ስንቀዠቀዥ ነው የምውለው። አንድ
እኔ ዶክተርን በቀደም ነው ያየሁት። ቤቱ ሄጄ በጣም እያዳመጥኩት ነበር። በተለይ በአመጋገባችን ዙሪያ በምንጠጣው መጠጥ
ከፍተኛ ቦርጭ፣ ለከፍተኛ ስኳር፣ ለከፍተኛ ግፊት፣ ለስትሮክ፣ ለልብ በሽታ፣ ለካንሰር፣ Alzheimer's፣ dementia ምን ያላመጣብን ነገር አለ?
ዶክተር ስንት ኪሎ እንደነበረ፣ አሁን እንዴት እንደሆነ፣ ከሚበላው ከሚጠጣው የምግብ አይነት ደግሞ ምን አይነት ትምህርት እየሰጠ እንደሆነ ራሱ mute ኡን ከፍቶ ይነግረናል። ከዛ በፊት ግን የምንበላው ምግብ፣ የምንጠጣው መጠጥ ጤንነታችን ላይ ምን ያክል ችግር እየፈጠረ እንደሆነ፣ ምግባችን ጠላታችን ነው እያለን ነው ዶክተር። እንግዲህ ከምን ተነስቶ እንዴት እንደሆነ አላቅም። በቪዲዮ ብትገባ የተሻለ ነው የሚሆነው። ካልሆነ ግን መልእክት ብታስተላልፍልን። በእውነት እኔ ዶክተርን በቀደም ነው ያየሁት። ቤቱ ሄጄ በጣም እያዳመጥኩት ነበር። በተለይ በአመጋገባችን ዙሪያ በምንጠጣው መጠጥ ተጽዕኖ ሊፈጥር በምንጠጣው መጠጥ ተጽዕኖ ሊፈጥር
I'm back አለውን ሰው እጅግ በጣም አመሰግናለሁ መንሱር። እጅግ አክባሪ ነኝ ነው። አንተ goodwill ህን፣ መልካም ስምህን፣ ሁሉ ነገርህን generation ላይ እየሰራ ነው እና በጣም appreciate ሳላደርግ አላልፍም። ይሄንን በቅድሚያ ይሄን ካልኩ በኋላ እንግዲህ ከኪሎዬ በላይ በጣም ቦርጫም ነበርኩ። እንግዲህ የኢቢኤስ ላይ የተሰራውን አይተህ ይሆናል። I was huge፣ huge ብቻ ሳይሆን almost ሽማግሌ ነበርኩ። ለረዥም ጊዜ ሽማግሌ ሆኜ ኖሬ አሁን ጎረምሳ ነኝ። Imagine አሁን walk እያረኩ ነው። ለስራ ወጣ ብያለሁ ክፍለ ሀገር። በዚህ time እዛ compound ውስጥ እየዞርኩ ነው ያለሁት። ቀኑን በሙሉ ስንቀዠቀዥ ነው የምውለው። አንድ ቦታ አልቀመጥም። ቆሜ ነው የምሰራው። ስልክ እንኳን ስጠቀም ቆሜ ነው የምጠቀመው። The whole በቃ እንቅልፍ ሲሆን ነው የማርፈው። ምግብ እንበላለን እንጂ ይሰማል ምግብ ስለቀረበልን ነው የምንበላው። ብዙዎቹ ምግብ ብለን የምንበላቸው processed ምግቦች ናቸው። በፋብሪካ ውስጥ የተቀነባበሩ፣ ለ profit የተዘጋጁ፣ ለ market የተዘጋጁ መርዛማ ምግቦች ናቸው ብዙዎቹ። ይሄን ስልህ በደንብ understand ታደርገኛለህ አንተ contact ም ስለነበረን እና ይሄ ምን አመጣ በለኝ፣ ያለ እድሜ ማርጀት፣ መገርጀፍ፣ ከፍተኛ ቦርጭ፣ ለከፍተኛ ስኳር፣ ለከፍተኛ ግፊት፣ ለስትሮክ፣ ለልብ በሽታ፣ ለካንሰር፣ Alzheimer's፣ dementia ምን ያላመጣብን ነገር አለ? የዛሬ 25 ዓመት medicine ስገባ ስትሮክ የሚባል ቃል እኔ አላቅም ነበር። ይገርማል። Almost 20 ዓመት ላይ ነው ዩኒቨርሲቲ join ያደረግኩት። ስትሮክ የሚለውን ቃል fifth year ላይ ልመረቅ ስል ነው የተማርኩት፣ ቃሉን የሰማሁት። አሁን የሚገርም ነገር ህፃናት ልጆች እንኳን ስትሮክ ምን እንደሆነ ይነግረዋል። ተወረናል፣ ገብተዋል። ወንዶች በሙሉ እርጉዝ ሆነዋል፣ ቦርጫም ሆነዋል፣ መሄድ አቅቷቸዋል፣ መስራት አቅቷቸዋል። እና ይሄ ሁሉ wrong የሆነ ነው። አንተ ጎበዝ ነህ፣ አንተ ራስን ትጠብቃለህ፣ ምንም ጥያቄ የለም። አንተ ጎበዝ ነህ እና this is serious። እና ምግብ እንብላ፣ ምግብን አንፍራ፣ right way እንግባ። ትክክል ሰውነታችን ብርቃችን እኮ ነው፣ መኖሪያችን ነው። Okay፣ አንደኛ ነገር ምንበላውን አናቅም። ሁለተኛ ነገር ደግሞ ምንበላበትን time አናቅም። ማይሆን ምግብ እንበላለን፣ ብዙ እንበላለን፣ ቶሎ ቶሎ እንበላለን። በእጃችን መሞቻችንን እያፋጠንን ነው። በራሴ ነው ያየሁት። እንግዲህ ስለጠየቅከኝ እሷን ላብራራልህና እኔ ተመርቄ almost በ3 ወር ጊዜ ውስጥ 10 ኪሎ gain አረኩ። 10 ኪሎ ከ55 65 በ3 ወር ጊዜ ውስጥ ነው gain ያረኩት። አፋር ነው አገሩ፣ ሞቃት ነው። እንግዲህ ትረዳኛለህ። የፍየል ስጋ አለ፣ በከል አለ፣ በከል የሚባል ስጋ አለ። Anyway, ያን ተሸክሜ ኖርኩኝ። 20 ዓመት ቆይቼ ነው እንግዲህ በ20 ዓመቴ የወለድኩኝ። አማርኛ እንግዲህ አንዳንዴ to the point ነው የምለው። 20 ዓመት ተሸክሜ በ20 ዓመቴ ነው የወለድኩት እሱን ቦርጭ። እና exercise ሞከርኩ። 5 ዓመት በሙሉ ሮጥኩኝ። እግሬ
ሴቶች በመውለድ ጊዜ በተለያየ ጊዜ ሆርሞናችን ሲቀየር ሰውነታችን ወገባችን አካባቢ ወይንም ቦርጭ የምንለው ይጨምራል እና ያንን ነገር እንዴት ነው፣ በምግብ ነው ወይስ በምንድን ነው ማስተካከል የምንችለው? ሌላው ደግሞ መንሱሬ አራት ተማሪዎችን መርዳት ፈልጋለሁ ብዬክ ነበረ። እዚህ ጋር ጠርተናቸው I think time አላገኘህም። ስታገኝ ጊዜ anytime share አድርገኝ።
ዋለን። እሺ ዶክተርዬ mute ን አንሳና አጠር አድርገህ ንገራት። ሰዎች እየጠበቁኝ ነው። 4 ሰዓት ቀጠሮ ስላለኝ።
ይሰማል መንሱር? ምልክት ስጠኛ። ይሰማል ብዬ አስባለሁ እና ለማሳጠር ሞክራለሁ። 1 ደቂቃ ውስጥ ለመጨረስ ሞክራለሁ። ሴቶች በእርግዝና ጊዜ ውስጥ ወቅት ኪሎ ይጨምራሉ። ይሄ natural ነው። Because ጽንስ አለ። ያ ጽንስ ምግብ ይፈልጋል። ለዚያ በተፈጥሮ አንድ 10 ኪሎ እስከ 12 ኪሎ ይጨምራሉ። ይሄ physiological ነው፣ ተፈጥሯዊ ነው። ልክ ከወለዱ በኋላ ያ ነገር normally በራሱ ጊዜ መጥፋት ሲገባው በተለይ በእኛ ሀገር culture አይተ እንደሆነ ጨለማ ቤት ውስጥ ይሆናሉ። ከቤት አይንቀሳቀሱም። Exercise የለም። ወደ ደጅ አይወጡም። ከፍተኛ የሆነ ምን ይጠጣሉ? አጥሚቱ አለ፣ ጁሱ አለ። ገብቶሃል አይደለም? ያ ደግሞ ያንን ነገር ምን ያደርጋል? ያባብሳል። ወደ normal መመለስ የሚገባውን ነገር መግታት አይደለም ተጨማሪ ውፍረት እንዲያገኙ ያደርጋል። መፍትሄው ምንድን ነው በለኝ። I know ወሊድ ራሱ የሆነ ጫና አለው፣ ድካም አለው፣ hassle አለው። ይሄ ሁላችንም እንረዳለን። ግን እንደ በሽታ ማየት ሳይሆን okay፣ ቅድም ባልኩ ልክ ማያወፍሩንን ምግቦች፣ ያልተቀነባበሩ ለስላሳዎችን፣ ጁሶችን፣ okay፣ አጥሚቶችን avoid አድርገን real ምግቦችን እንብላ። Okay፣ ቅድም ባልኩ ልክ okay፣ የተቀቀለ አተር መሆን ይችላል፣ ባቄላ መሆን ይችላል፣ ስጋ መሆን ይችላል፣ አሳ መሆን ይችላል። ከ vegetable ጋር ቀላቅለን ከበላን የውፍረት issue አይሆንም። አመጋገባቸው ነው ለዚህ የሚዳርጋቸው በተለይ በእኛ ሀገር context። እና ይሄ ከተስተካከለ ምንም ጥያቄ የለውም። ማንኛውም ሴት በ45 ቀኗ ልክ የአራስ ቤቷን weight ቷን maintain አድርጋ ከእርግዝና በፊት የነበረውን weight normally maintain አድርጋ መውጣት ትችላለች እና የአመጋገባችን ውጤት ነው። ይሄንን እንግዲህ በተደጋጋሚም ሰሞኑን እያወራን ያለ ነው እና ያ ቢስተካከል ቀላል ነው ብዬ young ነኝ፣ energetic ነኝ እና አንድ ነገር ብቻ ልበልህ። ምን ልል ፈልጌ ነው፣ ኢትዮጵያ ውስጥ በውጭ ሀገር እጅግ በጣም የሚታመመው relatively በኢኮኖሚ አነስ ያለ ኑሮ የሚኖሩት ናቸው። አቅሙን afford ስለማያደርጉ processed ምግብ፣ የታሸገ ምግብ የሚበሉት እነሱ ናቸው በብዛት በውጭ ሀገር። በእኛ ሀገር ግን to the reverse ነው። ያለው ሰው ነው እጅግ በጣም የሚታመመው። የሚገርም ነገር okay፣ ያለው ሰው ነው የሚታመመው። ሰዎች ገንዘብ አላቸው። ያንን ገንዘብ ራሳቸው ላይ invest አያደርጉም። በሌላ ምንም በቃ ቦታ በማይሰጠው ነገር ላይ ነው ገንዘባቸውን የሚያባክኑት። Overnight ጤና ይጠፋል። ምክንያቱም ብዙ ጊዜ ሰዎች የሚታመመው ማን ነው የሚመስላቸው? ሌላ ሰው ነው ሁልጊዜ የሚመስላቸው። በስትሮክ የሚጠቃው ሌላ ሰው ነው የሚመስላቸው። በልብ በሽታ heart attack የሚጠቃው ሌላ ሰው ነው የሚመስላቸው እና ራሳቸውን አያስቡም። አመጋገባቸውን care አያደርጉም። ስለ እንቅልፋቸው ብዙ ጊዜ care አያደርጉም። Stress level ኣቸው ጣሪያ የነካ ነው። በሀብት ላይ ሀብት ስለመደረብ ነው የሚያስቡት እና የዚህ ሁሉ ድምር እንዳልኩ እኛ ሀገር ገንዘብ ያለው relatively ሀብታም የምትለው ሰው ነው እጅግ በጣም ቦርጫም ለግፊት የተዳረገው፣ ለስኳር የተዳረገው፣ ለ heart attack የተዳረገ ያለው relatively በኢኮኖሚም ሻል ያለ ነው እና ይሄ የአስተሳሰብ ለውጥ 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 እንዲኖር ያስፈልጋል። ከዚህ ጋር አያይዤ ቅድም ስታወሩ ነበር፣ ከኔ በፊት የገባው ሰው ስለ አስተሳሰባችን negative ስለመሆናችን ይሄ ሲያወራ ጫፍ ጫፉን ሰምቼ ያለው እና
ቀጥል ዶክተር።
Okay, good. So ምን ልል ፈልጌ ነው፣ አመጋገባችን አስተሳሰባችንን እንኳን ይለውጠዋል። Okay, metabolically sick ስንሆን፣ በጣም ስኳራችን abnormal ሲሆን፣ የሰውነት አቋማችን ቅድም እንዳልኩ ቦርጫም ስንሆን፣ አስተሳሰባችንም የዛኑ ያክል እየተለወጠ እየተለወጠ more of negative እየሆነ ይሄዳል። የአመጋገባችን ውጤት ያን ሁሉ ያመጣል ብዬ ነው የማስበው እና በእውነት አመሰግናለሁ። Maybe ከአጀንዳችሁ ውጭ ወጥቼ ከሆነ sorry። በጣም እንደ ብዙ ባውራ ደስ ይለኛል ስለ አመጋገብ። አመጋገባችን wrong ነው። በተለይ ወጣቶቹም እንግዲህ እንደምታዩ ቦርጫም እየሆኑ ነው፣ በግፊት እየተጠቁ ነው፣ በስኳር እየተጠቁ ነው። ይሄ እንደ ሀገርም ልንጮህለት የሚገባ issue ነው ብዬ ነው የማስበው። መንሱር፣ አመሰግናለሁ።
Okay ዶክተርዬ፣ mute አድርገው አንዴ። ሁለት ነገር ብቻ እንድትነግረኝ እፈልጋለሁ። እየሰማህ ከሆነ ማለት ነው።
ሁለት ነገር ብቻ እንድትነግረኝ እፈልጋለሁ። እየሰማኸኝ ከሆነ ማለት ነው።
ይቆራረጣል፣ እሰማሃለሁ።
Mute አድርገው፣ mute አድርገው፣ ያለዛ ይጮሃል።
ራስ mute ማድረግ ትችላለህ።
ይሰማል ይሆን? Hello መንሱር፣ አለው እኔ።
እፈልጋለሁ። አንደኛው ትክክለኛ የሆነ አመጋገብ ምን
እፈልጋለሁ። አንደኛው ትክክለኛ የሆነ አመጋገብ ምንድን ነው? ሁለተኛው
Mute አታንሰው ዶክተርዬ፣ እኔ ልጨርስና አለዛ ይጮሃል።
Mute አታንሰው ዶክተርዬ፣ እኔ ልጨርስና አለዛ ይጮሃል።
የኔ ክፍት ነው፣ mute አይደለም፣ ይሰማኛል። ይቆራረጣል ትንሽ።
Okay፣ mute ኡን እንዳታነሳው። አንደኛ ትክክለኛ አመጋገብ ምንድን ነው? ትክክለኛ ምግብ አመጋገባችን ምን መሆን አለበት? ሁለተኛ ይሄ የምታየው ሁሌ everyday ቢያንስ 1 ሊትር ዝንጅብል ተወቅቶ ተጨምቆ everyday እጠጣለሁ እኔ በቀዝቃዛ ውሃ ማታ ማታ። So ይሄ ነገር ችግር ይፈጥርብኛል ወይ? ዝንጅብል ማር አለው፣ ዝንጅብል አለው። ይህንን ነገር እንድታስረዳኝ እፈልጋለሁ። ሁለቱን ነገር ብቻ። ለምን ቀጠሮ ትይዝልኝና ደግሞ ሌላ ቀን በተመሳሳይ ፕሮግራም በደንብ ይሄን ማህበረሰብ ወንድም እህቶቻችን በጣም simple በትንሽ ብር ገዝተን የምንበላው የሚጠቅመን ነገር እያለ ብዙ ውድ ነገር ጮማ ስጋ፣ ጥሬ ስጋ፣ ዘይት፣ ክትፎ ምናምን ውስጥ እኔ አላቅም፣ አንተ ታስረዳናለህ። ይሄን ነገር እንዴት እናሻሽለው? ሁለት ነገር፣ አንደኛ ትክክለኛው አመጋገብ ምንድን ነው? ሁለተኛ ከ1 ሊትር በላይ ዝንጅብል በማር እጠጣለሁ፣ እሱን እንዴት ላድርግ? ጤነኛ የሆነ አመጋገብስ እንዴት ነው የሚለውን እንድትመልስልኝ። Mute ላይ ነህ፣ mute ኡን አንሳና ግባ ዶክተር። እኔ mute ላድርገው የራሴን።
እጅግ አመሰግናለሁ መንሱር። ማይሰማ ከሆነ ምልክት ስጠኝ። I hope ይሰማል ብዬ ልቀጥል። የመጀመሪያው የጠየቅከኝ ነገር ትክክለኛው ምግብ ምንድን ነው ነው ያልከኝ። እሰማ እንደሆን ማረጋገጫ ባገኝ ደስ ይለኛል። እኔ ይሰማል ብዬ ላስብ ምልክት ሰጠኛለህ መንሱር እንዳወራ?
ዶክተር፣ ይሰማል።
ይሰማል። Oh, so ትክክለኛ ምግብ ምን yes ትክክለኛ ምግብ ምንድን ነው ላልከኝ፣ ትክክለኛ ምግብ የተፈጥሯዊ ይዘቱን ያልለቀቀ፣ ቢያንስ ከተፈጥሯዊ ይዘቱ ያልራቀ ምግብ፣ ያልተቀነባበረ፣ ፋብሪካ ያልገባ፣ ዝቅ ላርግልህ፣ ቀለል ላርግልህ፣ real ምግብ፣ whole ምግብ፣ natural ብዬ ብዙ ጊዜ በእንግሊዝኛው ቃል እጠቀማለሁ። አንዳንዴ equivalent አማርኛ ቃላት ስላጣሁለት ነው። ምን ማለት ነው? አንድ ምግብ ፈጣሪ ከሰራው enjoy አርግ። ሰው ከሰራው ግን ትንሽዬ ጥርጣሬ እንኳን ቢሆን ውስጥ ይኑር። ስለምንድን ነው ያወራሁት? ቀላል ምሳሌ፣ ተፈጥሯዊ ምግብ ብለን የምንለው አሳን ውሰደው፣ ተፈጥሯዊ ነው። Process አልተደረገም፣ አልተቀነባበረም። ከጎኑ ጎመን አድርግልኝ ያወራው ነው። አሁን ይሄንን ነው አሳ በጎመን አሳው okay፣ Wild caught፣ ከውቅያኖስ የመጣ፣ ከራሱ ተፈጥሯዊ ውሃ የመጣ አሳ ከሆነ go for it። ያ አሳ ግን ኩሬ ውስጥ እህል እየበላ፣ እህል እየተቀለበ ለገበያ የቀረበ አሳ ከሆነ ጥርጣሬ ይኑርህ። Go similarly በአሳ ቦታው ስጋ አርግ። ያ ስጋ ተፈጥሯዊ natural ሳር ከበላ በሬ ከሆነ፣ ሜዳ ላይ ተለቆ በቂ የፀሐይ ብርሃን አግኝቶ የትም ቦርቆ ከመጣ በሬ ከሆነ go for it፣ enjoy አርግ። ስጋ በመሆኑ አይደለም መጥፎ፣ ስጋው ከየትኛው በሬ መጣ የሚለው ነገር important ነው። እንቁላል ሲባል እንግዲህ ማናችንም ኮሌስትሮል ኮሌስትሮል ፈርተን እኮ ሞትን። እባክህን እንደው ከመኪና አደጋ እኮ በላይ ህዝባችን ኮሌስትሮልን ፈርቶ ሞተ እኮ። ያ እንቁላል ይኸውልህ ዶሮዋ ገጠር ሜዳ ላይ ዞራ ቁጫጭ ለቃቅማ በቂ የፀሐይ ብርሃን አግኝታ ተፈጥሯዊ ፍላጎቷን ከወንድ ጓደኛዋ ጋር ፈጽማ የጣለችው እንቁላል ከሆነ፣ ከሰማኸኝ እንግዲህ ሰምተኛል ብዬ አስባለሁ። Go for it, go for it። አሁን salmon ን ውሰድ እንግዲህ፣ salmon እንደምትወድ አውቃለሁ፣ ምንም ጥያቄ የለውም። እኛ ሀገር የሚገባውን salmon፣ እኛ ሀገር በየሱፐር ማርኬቱ ያለው salmon farmed ነው መንሱሬ፣ farmed ነው፣ ለቢዝነስ የተሰራ ኬሚካል የሚመጣው። እኔ ያልኩ ግን ከውቅያኖስ ቀጥታ የተጠመደ salmon ከሆነ ያ ነው real ምግብ፣ ያ ነው natural ምግብ፣ ያ ነው ተፈጥሯዊ ምግብ። Okay፣ ስጋ ይሁን ተፈጥሯዊን፣ ወተትም ይሁን ከየትኛው ፋብሪካው የት ነው ብለህ ጠይቅ። ከየትኛው ላም ነው የእሱ ወተት የመጣው? ታስራ ቆማ የፀሐይ ብርሃን ሳታገኝ እቺ ላም ተጨንቃ፣ ይኸውልህ stressed ናት። ምክንያቱም አንድ እንስሳ ደጅ ውሎ ቦርቆ ሲመጣና ታስሮ በአንድ confined area ላይ እህል እየተሰጠው፣ እህል ተፈጥሯዊ ምግብ አይደለም ለላም፣ የሰጠነው ወተትና ከገጠር ከኢሉ አባቦራ ከአንተ ሀገር ከዚያ ጫካ ውስጥ ዞራ ሳር ግጣ የሰጠችን ወተት አንድ አይደለም። ይሄ ግንዛቤ የዚህ ድምር ውጤት ነው ማን እርጅናችንን የሚያፋጥነው። እርጅናችንን ብቻ አይደለም፣ ለተለያዩ በሽታ የሚዳርገን፣ ሞታችንን የሚያፋጥነን wrong way ስለምንበላ ነው። Summarize ላድርግልህና ተፈጥሯዊ ምግብ ማለት ከተፈጥሯዊ ቦታው ላይ ወይም process ያልተደረገ፣ በሰው ብዙ ያልተነካካ፣ የሰው influence ብዙ ያልገባበት እንደማለት ነው። ያ scenario ከባድ ሊሆን ይችላል፣ ይገባኛል። ካለንበት ሁኔታ አንጻር አስቸጋሪ ሊሆን ይችላል። ግን let us try our best፣ ይሄን ነው እያልኩ ያለሁት። ሁለተኛው ስለ ginger ነው የጠየከኝ። Ginger ምንም ጥያቄ የለውም። Medicinal effect አለው። Anti-inflammatory ነው። የሰውነትን ብግነት ይቀንሳል። ጤናማ ነው። ችግር የለውም። የኔ ችግር ምኑ ጋር እንደሆነ ታውቃለህ መንሱሬ? ሴቶች በተለይ ቦርጭ እናጥፋ ብሎ ወይ ዝንጅብሉን ሲቀጠቀጡ ይውላሉ። ምግብ አይበሉም፣ የሚረባ ነገር አይበሉም፣ ምግብን ይፈራሉ። ዝንጅብል ሻይ ወይ ደግሞ ዝንጅብሉን ብቻ ይጠጡታል። ሎሚም ይጠጣሉ በባዶ ሆዳቸው። Chia seed ኡን በባዶ ሆዳቸው ይጠጣሉ፣ ለቦርጩ ብሎ ማለት ነው። አንተ የምትወስደው ለእሱ እንዳልሆነ አውቃለሁ። ስለ ጤና ከሆነ ከጠየቀኝና በቂ ምግብ፣ የተመጣጠነ ምግብ፣ የተመጣጠነ sense ምልህ ይገባሃል። ያንን በደንብ በልተህ ይሄኛውን እንደ ተጨማሪ እየወሰድክ ካለ go for it። Green tea ም አድርገህ አንዳንዴ green tea በጣም ቆንጆ ነው። በጣም proven የሆነ benefit አለው። ቡና እንግዲህ ከቡና ሀገር ነው የመጣኸው። Organic ከሆነ ቡና ካለበት ሀገር ነው የመጣኸው። ይሄን አውቃለሁ። Please, natural ማለት እሱ እኮ ነው። የአሁኑ ቡናና እንደው ከዛ ጫካ የመጣ ቡና እኮ አንድ አይደለም። እኔም አንተም እናውቀዋለን። እና እንደሱ አይነት quality ቡና ካገኘ፣ ቡና እጅግ በጣም ብዙ nutrient አለው፣ ተቆጥሮ የማያልቅ ነገር። Okay, go for it። ይሄ ነው የኔ ፍልስፍና አይደለም። By the way አሁን ብዙ ጊዜ ትሰማለህ አይደለ? Plant based ምግብ ነው ጤነኛ፣ vegan ብቻ ምንም ስጋ አትንኩ ይላል አንዱ side። አንዱ side ደግሞ no፣ ስጋ ብቻ ነው ጤነኛ፣ plant unhealthy ነው። No፣ እንደሱ አይነት እንትን ውስጥ አንግባ፣ እንደሱ አይነት ዶግማ ውስጥ አንግባ። Natural ቅድም ባልኩ መልክ፣ አቅም ካለን ደግሞ organic፣ አቅም ካለን ደግሞ ቅድም እንዳልኩ እንግዲህ አሜሪካ ቆይተህ እንደመጣ አውቃለሁ እና ስጋው ራሱ እኮ ይሄ organic ነው ይላል አይደለም። ይሄኛው ግን ያው ነው Organic አይደለም ተለጥፎበት ነው እዛ by the way የሚሸጠው። እኛ ሀገር እዛ አልደረስንም። እንግዲው ሰዎች ግንዛቤያቸው ይጨምረ ሲመጣ ወደዚያም እንሄዳለን እና በተቻለ መጠን በአቅማችን ልክ ጥንቃቄና ቢያንስ ዋናው ነገር እንደው ሌላ ነገር እንዳያስመስልብኝ የታሸጉ ምግቦችን እንጠራጠር። አንድ ነገር ልንገርህ እንደው ጊዜ ካልወሰድኩብህና ብዙ ጊዜ የታሸጉ ምግቦችን ያቸው ምንበላቸውን corn flakes ኦችን ምንበላቸው አሉ፣ breakfast ላይ ምንበላቸው እና እስቲ ingredient ኦቹን እንያቸው። ይሄ ከላይ የሚጻፍበት ማለት ingredient ይሄ ይሄ ያለው ይላል አይደለም? ማን እንደው ዝም ብለህ እኮ ብታይ ብዛቱ እኔ ሐኪሙ የብዙዎቹ ስም እኮ አላውቃቸው። የሚገርም ነገር ለምን ፈቅዳለሁ? ስማቸውን እንኳን ማንበብ ማልችለውን ነገር ለምን ወደ ሰውነቴ እንዲገባ ፈቅዳለሁ? አንዴ ምን አነበብኩ መሰለ? Ingredient ልና ቅቤ፣ normal ቅቤ ingredient ልና butter ingredient milk። ይሄ ነው እንግዲህ ትንሽ milk አለው። ወተት መቼም ከውስጡ ሲወጣ ቅቤ የተወሰነ ወተት part አለው። Milk፣ butter፣ በቃ ይሄ ነው። ያኛው የተሰራው ግን vegetable butter፣ እንግዲህ ስም ላለመጥራት እኛ ሀገር በብዛት ይጠቀማል ሰው የአትክልት ቅቤ፣ 27 component አነበብኩና 27 ingredient ያን ቅቤ ለመስራት ማን ነው። እንደዛ በእውቀት እንኑር። በተለይ አንድ ነገር ingredient ከተጻፈበት አትግዙ። በቃ እንዲሁም heart healthy ካለ ይኸውልህ ለልባችሁ ጤናማ ነው ይልሃል፣ ኮሌስትሮል የለውም ይልሃል። ገብተዋል። እሱ marketing strategy ነው። Okay፣ ያን እንደዚህ አይነት የሚያግባባ ነገር ግዙኝ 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 የሚል ነገር ለጤናችሁ ጥሩ ነው የሚል አይነት ማስታወቂያ ካያችሁ please avoid ለማድረግ ሞክሩ። እንደው እቺን ነገር ካልኩ ይበቃኛል። በእውነት በጣም ደስ ብሎኝ ነው live ሳገኝህ የገባሁት። አክባሪህ ነኝ። I wish እንግዲህ ሌላም ጊዜ መጥቼ join አድርጌ ያወራሃለሁ። የብዙ audience እንዳለህ አውቃለሁ። Maybe ከአጀንዳ ውጭ ገብቼ ከሆነ I'm sorry። ሌላ ጊዜም እንግዲህ እመጣለሁ።
Thank you ዶክተር። በእውነት እጅግ በጣም አመሰግናለሁ። እንዲያውም ዶክተር ከቻልክ አንድ ቀን አሁን እኔ የ2017 የመጀመሪያው እቅዴ social media ችንን ጤነኛ ለማድረግ እንድንችል፣ ሰዎች አመጋገብ ላይ በተመለከተ፣ አኗኗር ላይ በተመለከተ በጣም ብዙ ርካሽ የምንላቸው ምግቦች አጠገባችን ሱቅ እያለ ብር ስላለን ብቻ ሱፐርማርኬት እየሄድን የማይጠቅሙንን ነገሮች የተጠቀምን ነው፣ እኔንም ጨምሮ። ስለዚህ በሳምንት አንድ ቀን እንዲያው ቀጠሮ ይዘህልኝ ቤት ስትመለስ፣ ከ field ስትመጣ፣ አዲስ አበባ ስትገባ በቪዲዮ ቁጭ ብለን ሰዎችንም እያስገባን አንተም ደግሞ ይሄን መልካምነትህን በ positive energy፣ ወንድሜ ዳኒ ከታች ያለው አሜሪካ ነው የሚኖረው፣ ያውቃል። ዶክተር ጋር ሂደህ እንደዚህ ስለ ምግብ ስለሆነ ነገር ለመጠየቅ ምን ያክል ዶላር ከፍሎ ነው የሚጠቀሙት? እናንተ ግን ይሄን እድል አግኝተን እዚህ እንደፈለግን በነፃ ጠይቀን ተምረን እንደዚህ አይነት ሰው follow አድርገን ለህይወታችን የሚጠቅም አንድ point የምናገኝበት አይነት ሰዎች ስለሆኑ በሳምንት አንድ ቀን እንዲያው ፍቃድ ቢሆን እንዲያውም እኔ አብረን እዚሁ live ላይ ቁጭ ብለን guest ላይ ሰው እያስገባን አንተም ቤትህን ከፍተህ መጥተህ ለብዙ ኢትዮጵያውያን የምግብ ሁኔታ አመጋገባችንን እንዴት አድርገን በትንሽ ገንዘብ፣ አሁን ደግሞ ታውቃለህ ያው የኑሮ ውድነቱም ስላለ ከኑሮ ውድነት ጋር ተመጣጣኝ የሆነ ምግብ ሰው መብላት እንዴት እንደሚችል፣ አሁን ተመጣጣኝ ምግብ ስጋ ብቻ ይመስለናል እኔንም ጭምርና ያ ነገር እንዳልሆነና በርካሽ ከሚገዙ ምግቦች ቪታሚን ማግኘት እንደምንችል ምክር እንዲያው ብትሰጥልኝ በሳምንት አንድ ቀን ይሄን አድርግልኝ። በጣም አመሰግናለሁ ዶክተር።